ማርያምና ስለ ነገረ ፍጻሜ በተናገርኩት ላይ አይደለም። ታስታውስ ከሆነ ስለ መስቀሉ ነው። ስለ መስቀሉ ጥሪ ስታቀርብልኝ ተቀብያለሁ። ያው ወንድሜ ልደተ ቃል ግን ስለ መስቀሉ ስንነጋገር ከመጽሐፍ ቅዱስ ብቻ ሳይሆን ስለ ነገረ መስቀሉ በተጻፈው መጽሐፍ በድርሳነ መስቀልን ሁሉ ጭምር ንግስት እሌኒ ወደ ከኢየሩሳሌም እንትን ምንድን ነው አስቆፍራ ያስወጣችሁና ወደ ኢትዮጵያ የመጣው ግማደ መስቀሉ ግሼን ነው አሉ ብላችሁ በምትሉት ታሪክ እሱን ሁሉ ጭምር እንነጋገር ብለህ ብትል ብዬ ስልህ አይ አልከኝ። አይ አልነካም፣ ገድላትና ድርሳናቱ ላይ ያለውን አልነካም ብለህ ስትል በቃ እንግዲያው መጽሐፍ ቅዱስ ላይ ብቻ ከሆነ በዚህ ታሪክ ላይ ማትወያይ ከሆነ ብዬ ጠየቅኩ። አልፈልግም ብለህ አልክ። ስለዚህ እኔ አሁን ከአንተ ጋር ልደት ልጨርስና እሰጥሃለሁ። ቆይ፣
እሺ ብለህ ነበረ።
ጨርሻለሁ። ከአንተ ጋራ ሌሎቹን debate ኦች የማልቀበለው የማን ነው? Mic ተከፍቷል። ልደት ያንተ መሰለኝ። Okay, thank you። ከአንተ ጋራም ከአክሊለም ጋራ ሌላውን debate ለመቀበል ዝግጁ ነኝ። ግን አስቀድማችሁ እንደ ቋንጣ ያደረቃችሁት አርዕስት አለ። አንተ ነገረ መስቀሉን በተመለከተ፣ እሱ ደግሞ ታቦትን በተመለከተ። ስለዚህ እሱ የባለፈውን የመጨረሻውን ተነጋግሯል። ስለዚህ አሁን አክሊለን ስለ ታቦት ና ብዬ አልጠራው፣ ምንም አይነት ጥሪ አላቀርብም።
እኮ ታዲያ ቤት የመጣው ሰዓት ላይ ፈቃደኛ ለምን ሆንክ ታዲያ?
ቆይ ቆይ ልጨርስልህ ልደትዬ ልጨርስልህ ነው። ቆይ ልጨርስና ልስጥህ። ስለዚህ አሁን አንተ እኔ ይኸው 1700 ነው ምናምን ነገር ሰው ባለበት ቃል እገባላለሁ። ምን ስለ ማርያም አማላጅነት መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት፣ እንደዚሁም ነገረ ፍጻሜም መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት ቃል እገባላለሁ። አስቀድመህ ግን ስለ ድርስ ማን sorry ስለ መስቀሉ ቅዱስ መሆንና አለመሆን እሱን በመጽሐፍ ቅዱስ ብቻ ሳይሆን በድርሳነ መስቀሉ እንደ ቋንጣ የደረቀው አርዕስትን እሱን እንደገና እናንሳውና ትንሣኤ ስጠውና ከኔ ጋር እንወያይና ሁለቱንም ቃል እገባላለሁ። ነገረ ፍጻሜንም የማርያምንም አማላጅነት ሁለቱንም ጥሪዎች እቀበላለሁ። ግን በቤተክርስቲያን መጽሐፍ በመጽሐፍ ቅዱስ ብቻ የሚባል ነገር የለም። ምክንያቱም በመጽሐፍ ቅዱስ ብለን ስንላችሁ የሰይጣን ነው ብላችሁናል። መጽሐፍ ቅዱስ ብቻ ማለት ቆይ፣ አይ፣ ይሄ ጨርስ ጨረስኩ ልደቴ ጨረስኩ።
አይደለም፣ አይ
የመጨረሻ አንዲት ሰከንድ። በመጽሐፍ ቅዱስ ብቻ እናውራችሁ ብለን ስንል መጽሐፍ ቅዱስ ሉተር የቃዠው ቅዠት ነው፣ የአጋንንት ነው አላችሁ። ታዲያ በምን እኛ ቀኖናና ትውፊትን እንቀበላለን አላችሁ። በቀኖና እንጠይቃችሁ ብለን ስንል የለም በመጽሐፍ ቅዱስ ብቻ ትሉናላችሁ። ወይ ሉተርን ተቀበሉና መጽሐፍ ቅዱስ ብቻ ብሎ የሚለውን አትቃወሙም። ገድላት ድርሳናቱን እንተውላችሁ። ካልሆነ በስተቀር ማንንም ኦርቶዶክሳዊ የማወራው በገድላት በድርሳናቱ በመጽሐፍ ቅዱስ በቤተክርስቲያኒቱ መጽሐፍቶች በሙሉ
Okay፣ እሺ አንድ አሁን እኮ ኤርሚያስ ሁላችንንም confuse ያደረገን እኔ አንተ ጋር የመጣው ሰዓት ላይ ውይይቱን እሺ ብለህ ነበር ካስታወስክ፣ አይ ተቀብያለሁ። በውስጥ ተነጋግረን እንደውም ማታ ሰዓቱን እኔ ሰዓቱን ጭምር እኮ እያመቻቸን ነበር።
እናወራለን።
ውይይቱን ለመወያየት ፈቃደኛ ሆነ ተቀበለ። ሰዓት እያመቻቸንበት ባለንበት ሰዓት ላይ አሁን እንደዚህ እጥፍ ብሎ አስቀድሞ በመስቀሉ ዙሪያ ላይ የተወያየውን ውይይት ካልተወያየን በስተቀር ይሄኛውን ውይይትህን አልቀበልም ብሎ እንደገና እጥፍ ማለቱ ይሄ የምርም ቃላባይነት ነው የሚያደርገው። የመስቀሉንም ውይይት መስቀሉ ቅዱስ ነው አይደለም ብለህ የተናገርከው ቅዱስ መስቀሉ ክቡር መስቀሉ ብሎ ነገር የለም ብለህ ስትናገር የነበረው ራስህ ነው። ራስህ ከተናገርከው ንግግር ና እስኪ ጎበዝ ከሆንክ አንተ ቅዱስ አለመሆኑ ናና አሳየን ብለን ስንጠይቅ አሻፈረኝ ብለህ የእናቴ ቀሚስ አደናቀፈኝ ብሎ ወደኋላ ቀረ።
አልወጣም አልወጣም አልወጣም።
ከዛ ታሪኩን እንደገና ሁልጊዜ ቆይ አንዴ ላውራ፣ እኔ ላውራ አሁን አላቋርጥም።
ተቀብያለሁ ተቀብያለሁ። ልደት አትዋሽ።
አንዴ እኔ ልናገር።
ተቀብዬ ቀሚስ አደናቅፌን ብለህ አትበል አትበል።
No እንዳታቋርጠኝ፣ እንዳታቋርጠኝ።
No።
አረ ኤርሚያስ አዳምጠው እንጂ
አንዴ ኤርሚያስ እንዳታቋርጠኝ።
ልደት
ኤርሚያስ።
አንዴ እኔ አዳምጫለሁ።
አትዋሽ ነው ያልኩህ እንጂ አታውራ አላልኩም።
ኤርሚ
No, no, no እኮ አታቋርጠኝ።
ግን አትዋሽ።
ከዋሸሁም እኔ ካወራሁ በኋላ ትቀጥላለህ።
ሌሎች አትግቡ።
ከዋሸሁም እኔ ካወራሁ በኋላ
አይ ኤርሚያስ እያዳመጥክ እንጂ የተደረብክ ነው። እኔ ባለቤቱ ክርስቶፎሮስ ነኝ። ሲያዳምጥ ነው የቆየው። So ቀጥል።
አይ ሲዋሽ ነው ክርስቶፎሮስ እንጂ እኔ እኮ አታውራ አላልኩም።
አቦ አንዴ አንዴ ኤርሚያስ please፣ ኤርሚያስ አንዴ
አይ ቅድም አንተ የተናገርከውም እኮ እውነት ነው ማለት አይደለም።
Okay ችግር
ስለዚህ አስጨርሰውና ትመላለሳላችሁ።
አንዴ ስለዚህ አንተ
Yeah እሺ okay Okay።
ሌሎቻችሁ mute ም እንዳታደርጉት፣ አንዴ mute ም እንዳታደርጉት፣ ምንም ነገር እንዳታደርጉ።
እየተናገርክ በነበርክበት ሰዓት ላይ ሌላውም ሰው እውነቱን እንዲያውቁ ስለፈለጉ
ቀጥሉ።
Okay፣ እውነቱን ሰው እንዲያውቀው ስለምፈልግ ነው። አመት ሆኖታል ይሄ ውይይት። ቅዱስ መስቀሉ ክቡር መስቀሉ ተብሎ የሚወራ የሚነገር ምንም ነገር የለም። ክቡር መስቀል ቅዱስ መስቀል ብሎ ነገር የለም ስትል ምን አደረግኩኝ እኔ? ያንን ቪዲዮ አወጣውና መሀል ላይ ምን ብዬ ጠየቅኩ? ቅዱስ መስቀል የለም ምትል ከሆነ፣ ክቡር መስቀል ብሎ ነገር የለም ምትል ከሆነ፣ አንተ ጎበዝ ከሆንክ ና ቅዱስ አለመሆኑን አሳየን፣ እኔ ቅዱስ መሆኑን ከመጽሐፍ ቅዱስ ቁጭ አድርጌ ያሳያለሁ ብዬ የውይይት ጥሪ ሳቀርብልህ no ቅዱስ መስቀል ክቡር መስቀል ከሚለው ውይይት አስቀድሞ መጀመሪያ እሌኒ አወጣችሁ ምናምን ብላችሁ ስለምታወሩት ታሪክ አስቀድመን ከመስቀሉ አወጣት ጋር ኢትዮጵያ ገብቶ ግሸን ቁጭ ብሎ እዚህ ሄዶ እዚህ መጥቶ ከሚለው ጀምሮ እንወያይ ብለህ ርዕሱን shift ያደረግከው አንተ ነህ እንጂ እኔ አይደለሁም። ከገድላትም ይሁን ከተአምራት መስቀሉ ቅዱስ አይደለም የሚለውን ነገር መመስከር የምትችል ከሆነ ቅዱስ አይደለም የሚለው ማሳየት ከታሪክም ይሁን ከገድላትም ይሁን ከመጽሐፍ ቅዱስም ይሁን፣ ያው ደግሜ የምነግርህ ቅዱስ መስቀል አይደለም የሚል ማስረጃ የምታሳይ ከሆነ አይደለም ገድላት የፈለግከውን አይነት መጽሐፍ ይዘና በቅድስናው ዙሪያ ላይ ብቻ፣ በቅድስናው ዙሪያ ላይ ብቻ አይደለም ከገድል አይደለም ከተአምራት ከፈለግከው አለኝ ከምትለው ማስረጃ ይዘህ መምጣት ትችላለህ። ልንወያይ እንችላለን። አንተ ግን ርዕሱን shift አደረግከው። ምን አደረገ? ታሪካዊ ተቆፍሮ መውጣቱ፣ እዚህ ጋር መግባቱ፣ እዚህ ጋር ማረፉ፣ ይሄ መገኘቱ አለመገኘቱ፣ ተቆፍሮ መውጣቱ አለመውጣቱ፣ የሆነ ቦታ መቀመጡ አለመቀመጡ ለሚያዳምጠውም ለሚወያየውም ይሄን ያህል ምንም የተለየ የሚፈጥረው ጥቅም የለም። ትልቁ ጉዳዩ እኛ ይሄ መስቀል አንገታችን ላይ ያደረግነው ቅዱስ ነው ብለን ስለምናምን ቅዱስ አይደለም ብለን የምትሞግተን ከሆነ ናና እንወያይ ነው ያለው። እሱም ቀረ። በቃ ርዕሱን እንደዚህ በጣም ስላዞርከው ቀረ። የክርስቶስ በምድር ላይ መጥቶ ይነግሳል፣ ምድራዊ ንግስናውን ዙሪያ ጋር ተያይዞ እቤት መጥቼ በስነ ስርዓት በምናወራበት ሰዓት ላይ በጣም ጥሩ ሄደን ነበር። በውስጥም ጽፌልህ ነበር። እኔና አንተ ሰፊ ሰዓት ልዩነት አለን። እሁድ ለምን አይሆንም ጠዋት አካባቢ ላይ በሚል ተነጋገርን እና okay almost agree አድርገን ሰዓት ብቻ እያመቻቸን ባለንበት ሰዓት ላይ ውይይቱን ተቀብለ ሰዓት እያመቻቸን ባለንበት ሰዓት ላይ አጠገብህ የነበሩ ልጆች በ co-host ከሱ ጋር እንዳትወያይ ስላሉህ ብቻ በ co-host ከልደተ ቃል ጋር እዛው ነው የሰማሁት። ያንን እዛው ቁጭ ብዬ ነው የሰማሁት። በ co-host ከሱ ጋር እንዳትወያይ ስላሉ ብቻ ምን አደረግ? ቋንጣ የሆነ ምን የሆነ ርዕስ ብለህ ወደ ኋላ መለስከውና ውይይቱን shift አደረግከው። በዚህም ቀረ። ይሄ ምን ነው የሚያሳየው? ሁልጊዜ ለውይይት በምንጠራ ሰዓት ላይ ውይይቱን ለማደናቀፍ ሁልጊዜም አንተ ጋር ምክንያቶች አሉ። ወንድሞች ከኛ ጋር ተወያይቷል። አንተ ግን ሁሌ ውይይት በጠራን ሰዓት ላይ ና እንወያይ ባልን ሰዓት ላይ
ሰዓት በመምህር ዲያቆን ፈለገ ቤት አይቀርም። ለምንድን ነው?
ለምን እንደሆነ አላውቅም። የኔውስ እኔ ጨርሻለሁ ሀሳቤን። የምትቀበል ከሆነ reflection ስጥበት፣ ማትቀበል ከሆነ ዮሐድ የሚያሳየውን ነገር ያሳይ። ስለመጣ እናመሰግናለን። እግዚአብሔር ያክብረ። Thank you።
እሺ ልደትዬ በጣም ነው የማመሰግነው። አንደኛ ወደ መጨረሻ አካባቢ ላይ ከተናገርከው ልጀምር። በእኔ ዙሪያ ያሉ ወንድሞች በ co-host እንዳትገባ ወይ በህብረትም እንዳትገባ ብለው ማናቸውም በሕያው አምላክ ፊት ማናቸውም እንደዚህ አይነት ምክር አልሰጡኝም። ምክንያቱም እንደምታውቀው በእኔ ዙሪያ ያሉ ወንድሞች debate የማይፈሩ ናቸው። ምክንያቱም debate ም በማድረግ ከአንተም ጋር ከሌሎች ወንድሞች ጋርም ጭምር ብዙ ጊዜ ቆይታ ያደረጉ ወገኖች ናቸው ማለት ነው። ማንም እንደዛ ያለኝ የለም። ይሄንን ሕያው አምላክ ጌታ ምስክር ነው የምነግርህ ማለት ነው። ካመንክ አመንክ። Okay። ከዛ ውጪ እኔ አበው ብለው የሚሉት ነገርን ከስሩ ውሃን ከጥሩ ብለው የሚሏት ቃል አለች። ኦርቶዶክሳውያን አባቶች የሚሆን ኢትዮጵያውያን አባቶች የሚሉት ማለት ነው። ስለዚህ አንድን ታሪክ ከተነሳ ዘንዳ ታሪክም ስላላት ያን ታሪክ እውነት አድርጉልኝ ነው። ለምን ይሄን ያህል ጫጫታ እንደተፈጠረ አላውቅም። Okay፣ እሱን ተው፣ ታቦት በቃ ተረሳ፣ ሲያምርህ ይቅር ተባለ። Okay። እንደዚሁም ደግሞ መስቀሉን በተመለከተ ነገረ መስቀሉ እኔ ነኝ ያልኩት ልክ ነው። አሁንም የእንጨት ቅዱስ የእንጨት ክቡር የለም የለም። እኔ በእኔ መረዳት እንደ መጽሐፍ ቅዱስ ማለት ነው። ሜዳው ላይ ስንደርስ አሳያለሁ። እንግዲያ በዚህ ጉዳይ ላይ ጥሪ ያቀረብክልኝ ልደትዬ አንተ ነበርክ። ስታቀርብልኝ እዚሁ ራሱ አለ የተቀመጠ ግቡና ያዩት። ምላሼንም ስሰጠ የሰጠሁትኝ እሱ ቅዱስ አድርግልኝ ማን sorry፣ በመጽሐፍ ቅዱስ መተን እንነጋገር ስለ መስቀሉ ቅዱስ አይደለም ክቡር አይደለም ብለህ ባልክበት ላይ ከኔ ጋር debate ጥሪ አድርጌሃለሁ ብሎ ሲለኝ ተቀብያለሁ። ምላሼን ስመልስለት ተቀብያለሁ። ስለዚህ ስለ ነገረ መስቀሉ ስናወራ በመጽሐፍ ቅዱስ ብቻ ሳይሆን ቤተ ክርስቲያኒቱ በጻፈችበት ስለ መስቀሉ አመጣጥ ትርክት ግሼን ማርያም አለው ተብሎ ስለሚባለው የጌታ ኢየሱስ ክርስቶስ ግማደ መስቀሉ እሱን ታሪክ ሁሉ አብረን የምናነሳው። ምክንያቱም ቤተክርስቲያኒቱ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ ቤተክርስቲያኒቱ ዕለት ዕለት በመስቀል በዓል በሚከበርበት የሚነበብ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ በደብረ ሊባኖስ አንድነት ገዳም ያሬዶ ጋር አለ ይሄ መጽሐፍ ሁላችሁም ጋር አለ። ስለዚህ ይሄ እዚህ ውስጥ ያለውን ከመጽሐፍ ቅዱስ ጋራ አብሮ ስለ ነገረ መስቀሉ ከተነሳ ዘንዳ ይሄ ስለ ማርያም ቢያነሳ አላነሳም። ስለ መስቀል አውርተን ስለ ማርያም አይነሳም። መጽሐፍ ቅዱስም ስለ መስቀል ካነሳ ይሄኛውም ስለ መስቀል መነሳት አለበት። ታሪኩን የምታውቀው ከሆነ በዚህም ጭምር አብሬ ልቀበልህ ፈቃደኛ ነኝ ብዬ ነው የመለስኩት እንጂ የእናቴ ቀሚስ አደናቀፈኝ፣ አባቴ ሳሉ መጣ አላልኩም። ለምን ጥሪ እንዳልተቀበልኩ አድርገህ እንደምትናገር አይዶ ነው። አሁንም ድጋሚ የምነግርህ የነገረ ፍጻሜን እንድቀበልህ የጌታ ኢየሱስ ክርስቶስ ዳግም ምጽአት በእስራኤል ላይ መንገስ እሱን እንድቀበልህ እንደዚሁም በማርያም ጥሪም አሁን በማርያም አማላጅነትም ጥሪ ያቀረብክልህ ሁለቱንም እቀበላለሁ። መድኃኒ ዓለም ክርስቶስ ምስክሬ ነው፣ እቀበላለሁ። በሚስጥረ ቁርባንም በትንሣኤ ሙታንም በነገረ ክርስቶስም በሚስጥረ ጥምቀትም እዚህ ያላችሁ ኦርቶዶክሳን እያንዳንዳችሁ ጥሪውን እቀበላለሁ። ስቀበል ግን በመጽሐፍ ቅዱስ ብቻ ሳይሆን ቤተ ክርስቲያኒቱ ብዙ መጽሐፍቶች አላት። አየህ፣ ስለ ሚስጥረ ቁርባን መጽሐፍ ቅዱስ ብቻ አምስቱ አዕማደ ሚስጥር ብቻ አይደለም የሚናገረው። የቤተ ክርስቲያኒቱ ገድላት፣ ድርሳናት፣ ተአምራቶች በጣም ያወራሉ። ከቅዱስ ያሬድ የዜማ መጽሐፍቶች ላይ ሁሉ ጭምር ያለውን ሁሉ ለመቀበል ዝግጁ ከሆንክ፣ በሱ ላይ ለመወያየት ፈቃደኛ ከሆናችሁ I'm ready brother እንጂ ማንንም እንደውም እኮ ብዙ ደጋግማችሁ ትላላችሁ አይደል? ኤርሚያስ የመጽሐፍ ቅዱስ እውቀት የለውም፣ ገድላት ድርሳናትን ማንበብ ነው ልማዱ ብላችኋል። ይሄንንም ጭምር አብሬ የምናገረው ከኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ውስጥ ያላችሁ በሙሉ መምህራን በተለይ የአዲስ ኪዳን መጽሐፍት ያው ጌታችንም ሐዋርያቱም ስለፈቱት የብሉይ ኪዳን መጽሐፍት የትኛውንም አበው ሳታይ የትኛውንም commentary ሳታገላብጥ ድንገት ነው እንደዚህ ገብቼ ወይ እናንተ ገብታችሁ ከብሉይ ኪዳን መጽሐፍ ጠንካራ ጠንካራ ሀሳቦች ይነሳሉ። ምንም ማብራሪያ ሳታገላብጥ እኔም ሳላገላብጥ የቅዱሳት መጽሐፍት እውቀቴን ፈትሹ። ብሉይ ኪዳን ጠንካራ ስለሆነ ማለት ነው። ልፈተሽ ፈቃደኛ ነኝ። እጁን የሚያወጣ መምህር ካለ ማለት ነው። ከእናንተ መካከል በተለይ ካለ okay። ወይ ደግሞ ከአዲስ ኪዳን የራእዩን መጽሐፍት ምንም የአባቶችን መጽሐፍት ቄርሎስ፣ አግናጢዮስ ብለህ ሄደህ ሳታይ ሳትፈትሽ መጽሐፉ ቀጥታ ድንገት ይሰጠናል። ለእኔም ለአንተም ድንገት ወይ ለእናንተም ለእኔም ድንገት ይሰጠናል። ከዛስ እዛ ጋር ኤርሚያስ እውቀት እንዳለውና እውቀት እንደሌለው በመድኃኔ ዓለም ክርስቶስ ልለምናችሁ እዛ ጋር እርቱን። ያን ይሄ ፉከራ አይደለም፣ በእውነት ሁሌ ጥሪ የማቀርበው ነው እና እኔ ጥሪ አልቀበልም አላልኩም ልደትዬ። አሁንም ድርሳነ መስቀል የመስቀሉን ነገረ መስቀሉን በመጽሐፍ ቅዱስ ብቻ ብለህ ስትል በድርሳነ መስቀሉም አድርገው። ምክንያቱም በዓመት አንድ ጊዜ ይከብራሉ ሁሌ አይደለ የመስቀሉ ነገር። ለምን ይህን መጽሐፍ ትሸሹታላችሁ? እሱም ብቻ አይደለም፣ ስለ መስቀሉ በሚያነሳው ዲያቆናቱም ከሚጸልዩበት ላይ ካወቀው ማለት ነው። ልደትዬ እሰጥሃለሁ፣ ቆይ ጨርሻለሁ። ዲያቆኑም ጸልዩ ቅድመ መስቀል ብሎ ከሚለው ላይ ጠይቃለሁ። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ የሚለው ከካህኑም ከሚያዜመው ጠይቃለሁ። የመስቀሉ ነገር ከተነሳ በመጽሐፍ ቅዱስ ብቻ ነው እንጂ ይሄኛውን አትንኩብኝ፣ ይሄኛው ጾመኛ ነኝ የሚባል ነገር የለም። በዚህ ready የሆነ ካለ ዲያቆን ማነው ልደት እያንተ ድቁና ላልተማርክ ስለምችል አላስጨንቀም። ያሬዶ ይግባ። ያሬዶ ዲያቆን ስለሆነ እኔም ዲያቆን ነበርኩኝ። ያሬድ ይግባና ወይ በዚህም በመጽሐፍ ቅዱስ ነገረ መስቀሉ ግሼን ነው አሉ ብላችሁ በምትሉት እሱን እውነት እናድርገው ነው።
እሺ፣ እናሳጥረው፣ በቃ ሌሎቹም ሰዎች ስላሉ እናሳጥረው።
Thank you.
እኔ clear ለማድረግ ሞክሬያለሁ። ቅድስናው ላይ አልኩ ኤርሚያስ፣ በመስቀሉ ቅድስና ዙሪያ ላይ አልኩ። ከገድላትም ከተአምራትም ከፈለግከው ይህንን ትምህርት ያፈርስልኛል፣ ስለ ቅድስናውን አይናገርም፣ በተቃራኒው ስለ ቅድስናው ሳይሆን ስለ ሌላ ነገር ነው የሚናገረው ብለህ የምታምን ከሆነ አልኩ፣ ከመጽሐፍ ቅዱስም ከገድላትም ከተአምራትም ከየትኛውም መጽሐፍ ይዘና ከምስተበቁ ዘመስቀልም ይዘና ከቅዳሴውም ከኪዳኑም ከሰዓታቱም ከማህሌቱም ከውዳሴ ማርያሙም ከቅዳሴ ማርያሙም ከየትኛውም መስቀሉን ቅዱስ አይደለም የሚል ማስረጃዎች ይኖሩኛል፣ ይጠቅሙኛል እምትል ከሆነ ይዛሃቸው ና። እኔና አንተን ያላግባባን ነገር አለ። እኔና አንተን ያላግባባን ነገር ምንድን ነው? አይደለም ነው የሚደረገው ትልቁ ውይይት የመስቀሉ ቅድስና ነው። ስለዚህ የመስቀሉ ቅድስና አልቀበልም፣ ቅዱስ መስቀል ክቡር መስቀል ብሎ ነገር የለም የምትል ከሆነ እነዛን ይደግፉልኛል ብለህ በምታምናቸው በየትኛዎቹም ታሪካዊ ማስረጃም ይሁን የቤተ ክርስቲያኒቷን መጽሐፍት ይሁኑ መጽሐፍ ቅዱስም ይሁን ካለህ ና ወዲህ በል፣ ቁጭ ብለን መወያየት እንችላለን። አሁን የቱ ጋር ነው shift ያደረከው መሰለ? የቱ ጋር ነው መሰለ ጥፍ ያልከው? ልክ የመስቀሉ ቅድስናው ላይ በየትኛውም ማስረጃዎች አድርገን እንወያይ ብለን ስንቀርብ አንተ የቱ ጋር shift አደረግከው? ኢሌኒ አውጥተው ግሸን ገብቶ በአዲስ አበባ ሄዶ ጉራራ ተራራ ላይ ቆሞ እያልክ ነገሮችን ውስብስብስብ ባደረግካቸውና
ለምን አወሳስባለሁ?
መስቀሉ ቅዱስ ነው ከሚለው ርዕስ ቆይ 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 ቆይ፣ እኔ መሀል እኔ መሀል ላይ አልገባሁም።
ታሪካችሁ አይደል እንዴ? ልደት ታሪካችሁ አይደል? እኔ አላወሳሰብኩትም።
ጣልቃ አትግባ እንጂ ኤርሚያስ፣ ስንት ነገር አውርተህ አዳምጦ።
No፣ መሀል ላይ
እሺ።
እኔ በትዕግስት የማዳምጥህ እኮ የአንተ ወሬ ጥሞኝ ወይ ደግሞ የምቀበለው ሀሳብ ሆኖ አይደለም። መናገር ስላለብህና ማስጨረስ ስላለብኝ ነው። በተራ ስለማወራ እንደ አንድ ክርስቲያን ጨዋ ስለሆንኩኝ ነው። ጨዋ አይደለም እያልኩ አይደለም፣ ግን መሀል አትግባብኝ ነው። ስለዚህ point ኡ አዲስ አበባ ጋር በአዲስ አበባ አድርጎ በሰሜን ወሎ አድርጎ እንትን ላይ ተቀምጧል የሚለው አይደለም። ቅዱስ አይደለም የምትል ከሆነ አልኩ፣ አሁንም ደግሜንም ነግረን መመላለስ እንዳይሆን ከየትኛውም የቤተ ክርስቲያን ማስረጃዎች አልኩ አሉኝ ከምትላቸው ዲያቆን ነኝ ብለሃል አይደለ? በድቁና ያን ያህል እኔ ከማውቀው የተለየ እውቀት አይኖርህም። የተለየ አመጣለሁ የምትል ከሆነ አምጣው፣ ምንም ችግር የለውም። እኔ እስኪ ልዋረድ፣ ድቁና ያልተቀበልኩት እኔ በዚህ በመስቀሉ ቅድስና ውይይት ዙሪያ ላይ እስኪ እኔ ልዋረድ። እኔ የማላውቀው ነገር ኖሮ ከኔ የተሰወረ ነገር ሆኖ ሚስጥር ሆኖ አንተ አውቀኸው እኔ ሳላውቅ ለአንተ ተገልጦ ለእኔ ሳይገለጥ በመስቀሉ ቅድስና ዙሪያ ላይ መወያየት እስኪ አቅቶኝ እኔ ልፈርና ናና ገብተን እንወያይ። So ርዕሱ ያ ነው። ግን እንዳንደጋገም ለሰዎች ማሰልቺ እንዳይሆን አይ የኔ የግድ ኢሌኒ ከእንትን አስወጥተዋለች። ከዛም በኋላ ልጇ ደግሞ ወደዚህ ወስዶታል። ከዛ ከተራራ ውስጥ ወጥቶ በኢትዮጵያ በኩል አድርጎ ግብፅን ዞሮ ግማደ መስቀሉ ኢትዮጵያ መጥቷል። ስለ መውጣትና ስለ መግባቱ ከሆነ የምትወያየው ይሄ አንደኛ ማንወያይበት ዋነኛ ምክንያቱ ኢትዮጵያ መጣ አልመጣ፣ ግማደ መስቀሉ ኢትዮጵያ ተቀመጠ አልተቀመጠ የእያንዳንዳችን ክርስትና ላይ ያን ያህል የሚፈጥረው ልዩነት። አሁን ለምሳሌ መስቀሉ የሌላቸው ክርስቲያን ሀገሮች አሉ። መስቀሉ እነሱ ጋር የለም ተብሎ የሚታመኑ ክርስቲያን የሆኑ ሀገራቶች ምንም እነሱ ጋር የሚፈጥር ችግር የለም። ግን ቅዱስ ነው አይደለም ምትል ከሆነ ሁሉንም አብያተ ክርስቲያናት የሚነካ የሚያወያይ ጉዳይ ይሆናል። ኤርሚዬ ከዚያ የተነሳ ነው። So ይሄንን የምናደርገው ከሆነ እንቀጥል፣ ካልሆነ ግን
እዚህ ጋር እኔ ልግባ
ማውራት ትችላላችሁ። የውሃድንም የሚያሳምን ነገር አለ መሰለኝ።
ልግባ። አንዴ አንዴ ኤርሚያስ፣ ኤርሚያስ ወንድሜ ቆይ አንዴ፣
ልናገርና ከዛ ክርስቶፎር
ዮሐድን የሚያተልቀው
አሁን አንዴ ኤርሚያስ አንዴ አንዴ ቆይ አንዴ።
እሺ
ልደት እያልክ ያለኸው ምንም ነገር ይዞ ይምጣ ኤርሚያስ፣ ገድልም ታምራትም ድርሳናትም ምንም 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 ነገር ይዞ ይምጣ መስቀሉ ቅዱስ ነው ወይስ አይደለም በሚል ይወያይ ነው አይደለ? ኤርሚያስ ይህንን ትቀበላለህ አትቀበልም?
እሺ ምንድን ነው ያለው ክርስቶፎር? አንተ ከመጠየቅ በፊት ልደት ያለው በመስቀሉ ቅዱስ መሆንና አለመሆን ላይ እንጂ የታሪኩ መጣ አልመጣ አይመለከተኝም ነው ያለው። ታሪኩ ላይ ማውራት አልፈለገም። እኔ ደግሞ መስቀሉ መጣ የተባለበት ታሪክም ላይ ሁሉ ጭምር ነው አብሬ ማውራት የምፈልገው፣ ምክንያቱም የውሸት ትርክት ስለሆነ ታቦቱም ላይ ማውራት ስፈልግ ታቦቱ ላይ ብቻ አይደለም።
ታሪኩ የሚቀይረው ነገር የለም አለህ እኮ ኤርሚያስ።
አይ የለም የለም፣ እንደዛ ቤተክርስቲያኒቱ
አይ ታሪኩ የሚቀይረው ነገር ስለሌለ እዛ ነው እዚህ ነው።
ቤተክርስቲያኒቱ ክርስቶፎር ክርስቶፎር እኔ ልጨርስ፣ ቆይ አንዴ አትበለኝ፣ ልጨርስ።
አንዴ ቆይ አንዴ ኤርሚያስ አንዴ አንዴ አስወራሃለሁ አስወራሃለሁ አስወራሃለሁ።
እሺ
አይ እሱንም ጠይቄው አስቁሜው ስለነበር ነው። ታሪኩ እዛ ነው እዚህ ነው የሚለው እሱ አይደለም ትልቁ ጉዳይ። በነገራችን ላይ ምንም የማይጨበጥ ነገር እኮ ነው የሚሆነው። ስለዚህ ትልቁ ጉዳይ መስቀሉ አንተ ቅዱስ አይደለም ብለህ ታምናለህ። ልደት ደግሞ ኦርቶዶክሳዊ ክርስቲያን ስለሆነ ቅዱስ ነው ብሎ ያምናል። ስለዚህ የፈለገህን ያህል ነገር ይዘህናና ምኑንም ይዘህና መስቀሉ ቅዱስ ነው ወይስ አይደለም የሚለውን ሞግተኝ፣ ያኛው እዚህ ነው እዛ ነው ምናምን የሚለው ነገር እሱ bother አያደርግም አለ። ምንድን ነው እዚህ ጋር የማያስማማቸው?
አይ ክርስቶፎር እሺ ልናገር እዚህ ጋር አሁን እሱ ያለው በቅድስናው አቅጣጫ ብቻ እናወራ ነው ያለው። እኔ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱ sorry መስቀሉ ግማደ መስቀሉ ግሼን ነው ብላለች። የመጣበትን ዘመን ተናግራለች። ማን እንዳስቆፈረው፣ መቼ እንደተገኘ፣ በማን አማካኝነት እንደመጣ ይህን ታሪክ ዓለም ይወቅልኝ ብላ ተናግራለች። እናንተ እዚህ ታሪክ ላይ ጾመኛ ነን አትንኩን ነው እያላችሁ ያላችሁት። እኔ ደግሞ ትነካላችሁ። ታሪኩንም ቅድስናውንም አስተምሮቱንም እንደ መጽሐፍ ቅዱስ እንደ ቤተክርስቲያናችሁ መጽሐፍት ከሆነ I'm ready። ከዚህ ውጭ አላስጨንቃችሁም። Thank you። ጨርሻለሁ፣
ዮሐድን አተልቀው አንዴ ዮሐድን አተልቀው
Okay
ጨርሻለሁ።
ክርስቶፈር
በቃ አይ እኔ ጊዜ መፍጀት የለብኝም።
አንዴ ኤርሚያስ
እናንተ
አይ ኤርሚዬ ቆይ፣
ቆይ አንዴ ከመውጣት በፊት
ልደት ይሄንን ስትቀበል ልደት
ኤርሚ አትወጣ፣ ቆይ
አንዴ ኤርሚያስ እንዳትወጣ ቆይ ቆይ አንዴ
ልደት No, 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 no,
ቆይ አትወጣ፣ ችግር የለውም።
ስማኝና
ቆይ አትወጣ አትወጣ፣ ቆይ ቆይ አትወጣ ኤርሚ
no። አንደኛ
ስማኝና
ቀጥል። ይሆን ኤርሚዬ ቆይ ታገሰን ታገሰን፣ ቆይ አንዴ
እኔ ፕሮግራም አለኝ።
ቆይ
አንድ ደቂቃ፣ አንድ ደቂቃ፣
ታገሰን፣ ቆይ ችግር የለም ታገሰን።
No, no, no፣ ከሁለት ሰው ጋር አውርቻለሁ።
ጥሩ ነው እኮ ታገሰን።
ቆይ ያሬዶን አውርቻለሁ።
አንድ ሰከንድ፣ አንድ
አይ ቆይ
አድምጠኝ፣ እንደማመጣ ያሬዶን
ሰከንድ።
ዮሐድ አንዴ አንዴ ቆይ ችግር የለውም፣ ቆይ ችግር የለውም ኤርሚዬ፣ ዮሐድን አንዴ ብቻ ዮሐድን ብቻ።
አውርቻለሁ። ያሬዶን አውርቻለሁ። ቆይ ክርስቶፎሮስ ክርስቶፎሮስ አንዴ ስማኝ።
ዮሐድ ያውጣው እስከዛ ዮሐድ
ያሬድ ቆይ አድምጠኝ። እሺ። ያሬዶን አውርቼዋለሁኝ። Debate ኡን በዚህ መልክ ከሆነ ቅድም በተባለው ቆይ ልጨርስ ነው።
አሁን እኔ ታወራኛለህ እኮ አይደለም ኤርሚያስ፣ አንዴ ስማኝና
ክፈተዋለህ ዮሐድ እስከዛ ክፈተዋለህ እስከዛ።
ዮሐድ ልጨርስ ነው። ዮሐድ ልጨርስ ነው። ያሬዶን በመካነ ኢየሱስ ቤተክርስቲያን ባቀረበችው መጽሐፍት ላይ ስለ ጥምቀት፣ ሉተራውያንም የሚያቀርቡ ስለ ጥምቀት እሱን መጽሐፍት ይዘህ ከመጽሐፍ ቅዱስ ጋር እና እኔም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጻፈቻቸው መጽሐፍቶች፣ ምክንያቱም ገድላት፣ ድርሳናቱ፣ ታምራቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ናቸው። ስለዚህ በእነሱም በመጽሐፍ ቅዱስም ጭምር ጥምቀትን ከማናችሁም ጋር በቤተክርስቲያኒቱ መጽሐፍቶች አጠቃላይ ገድላት ድርሳናት አትንካ የሚባል ነገር።
እሱማ እኮ ተነጋገርን። እሱማ እኮ ተነጋገርን።
ስለዚህ ከያሬዶ ጋር ጨርሻለሁ። በዚህ ከያሬዶ ጋር በዚህ ጨረስ።
No አይደለም። ይኸውልህ ኤርሚ፣
ልደተ ቃል
አንዴ እየደገምከው ነው እኮ ኤርሚያስ።
እሱንማ እኮ ተነጋገርን።
ቆይ እንደማመጥ እንደማመጥ ልጨርስ።
አዎ፣ አይ ቆይ።
ያሬድ ልደት ልጨርስ። ከያሬድ ጋር በዚህ ጨረስን። ከያሬዶ ጋር ልደተ ቃል ደግሞ በባለፈው ቋንጣ አድርገህ ያስቀመጥከው የመስቀሉ ጉዳይ አለ። እሱን ቋንጣውን ወይ ሸምጥጠህ ብላው ወይ ልብላው እያልኩ ነው፣ ወይ ህዝቡን እና
በእግዚአብሔር ስም።
እና ይሄ ካልሆነ ቋንጣ አንጠልጥሎ ሌላ ነገር የለም
ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ በፈጠረ።
እሺ እኔ አንዴ
እና
እሺ ጥሩ ሰማንህ።
ኤርሚ ለተናገረው
አሁን ቆይ
በቃ በቃ ይበቃል ወገኖች፣
እሺ
አሁን ቆይ እንዳትወጣ። ይኸው ሰማንህ እኮ።
ጫጫታ።
ቆይ እንጂ የእኛንም ስማ እንጂ ኤርሚ።
አንዴ ኤርሚያስ
No No, አይ እኔ አሁን ከሁለቱም ወንድሞች ጋራ ቆይ፣ ከሁለቱም ወንድሞች ጋራ የ debate no No
ሰማህ? ቆይ ስማ፣ አንዴ ኤርሚያስ አንዴ ስማ። ቆይ እያልክ ነው እንዴ? አሁንም አንዴ ስማ እንዴ አንዴ ስማኝ እንጂ።
No, እኔ እኮ አልሰማም አላልኩም።
አንዴ ስማኝ እኮ ስማ፣ ሰማሁ አይደለ?
አልሰማም አላልኩም።
ቋንጣ ትላለህ።
የአንተ ችግር ይሄ ነው። በቃ እሺ፣ thank you ጨርሻለሁ።
ስማ ችግር ስላለ እንዴ አውርተህ ሰማሁህ እኮ።
ኧረ ኤርሚያስ ቆይ በእናትህ አትውጣ። ቆይ ወይ ጉድ!
እኔ ምን አይነት ተፈጥሮ ነው ያለው?
አሳየዋል አንተ። ቀጥል አንተ። አይ ዝም ብለህ ሰው አለ አይደል? 2500 ሰው አሳየዋል። አንተ ቀጥል።
አሳይ ዮሐዴ።
By the way ኤርሚያስ የሆነ ችግር ወይም ቤቱ ሲጎልበት ነው እንደዚህ አይነት ነገሮች የሚያደርገው። ይመጣል፣ አይወያይም። እንደው ግደሉት አይወያይም። ምክንያቱ ወንድሞቹ መክረውታል። እሱም ራሱ ቪዲዮ ላሳይ ነበር። ለዛ ነው ያመለጥከው። By the way ብታመልጥ ይሻላል፣ ምን እንደሚመጣብህ በሚገባ ስለምታውቀው ማለት ነው። አይ ወንድሞቼ እንደዛ ብለው በጌታ ፊት እምላለሁ አልነገሩኝም አለ። By the way በአደባባይ ነው። አንተ live debate ተሰጥኦህ አይደለም ተብላል። በቃ የአንተ ስጦታ ቤት ዘግቶ ማጨብጨብ ነው ብለው የመከሩ የራስህ ወንድሞችና እህቶች ናቸው። በቪዲዮ አሳያለሁ። እሱ አላሉኝም በጌታ ፊት እምላለሁ ትላል። ያው የአንተ ጌታ ዝም ብለህ እያነሳ ስለምትምልበት ያሳዝናል። ግን ዲያቆን ያሬድ እዚህ ደህና አድርጎ በገድለ ተክለ ሃይማኖት ጨምቆ ሲያሰጣ የገዛ እህትህ ገባችና ምን አለች? ኤርሚያስ እውነት ለመናገር በአንተ በጣም ነው ያፈርነው። Okay በጣም ነው ያፈርነው። ስለዚህ የአንተ ተሰጥቶ በቃ ቤት ዘግቶ መሳደብ ስለሆነ ገድል እሱ ነው የሚያዋጣ። ስለዚህ እያስገባ እንዳትወያይ live ያለች የገዛ እህትህ ነች። በቪዲዮ አሳያለሁ በኋላ ላይ። ቅድም ግን ስትናገር ገድላትና ድርሳናት ያረጋል አበጋዝ ነው እንጂ ያለው ቤተክርስቲያኒቱ አታውቀውም አልክ። እሱን ላሳይ ነበር። አንድ አንድ አይደለም ሁለት ማስረጃ ሶስት ማስረጃ አሳይሃለሁ። Okay ይኸው በ1932 አካባቢ በ1932 የነበሩ የቤተ ክርስቲያናችን አባት አቡነ ጎርጎሪዮስ በጣም ሁለት ድንቅ መጽሐፎች አሏቸው። የኢትዮጵያ የቤተ ክርስቲያን ታሪክ በሚለው መጽሐፋቸው ላይ መከራከሪያ ለሃይማኖት መከራከሪያነት እንኳን ከፕሮቴስታንት ጋር እኛ ገድል ይዘን ልንከራከርባቸው ይቅርና እኔና ልደተ ቃል ራሱ በገድላትና በድርሳናት አንከራከር ማለት እንደ ማስረጃ አድርጎ ሊጠቅስልኝ ራሱ አይችልም። ልደት ማለት ነው። በሃይማኖት ጉዳይ ተከራክረን ተአምር ገድል ጠቅሶ ማስረጃ ሊያቀርብልኝ ራሱ አይችልም። በተአምር ለሃይማኖት መከራከሪያ እንዴት ነው ከፕሮ ጋር ልንወያይ የምንችለው? ይኸው የሆነ ውይይት ተደርጎ ነበረ በክርስቶስ ባህሪ ዙሪያ የምታስታውሱ ከሆነ ማለት ነው። እና በዛ ጉባኤ ላይ ማስረጃ እንግዲህ ክርስቶስ ሶስት ልደት አለው የሚሉ ሰዎች ማስረጃ ይዘው የመጡት ምንድን ነው? በደብረ ብርሃን ተአምረ ማርያም ላይ ተጽፏል አሉ። ያው ተጽፏል አሉ። እንግዲህ ከዚህ ጀምሬ ላንብብላችሁ። አለቃ ስነ ጊዮርጊስ እንዲህ ብለው መጠየቃቸው እመቤታችን አዳም ወስዶት የነበረውን የጸጋ ልደት እንደሌለው ሰው ሁሉ ተወልዳለች፣ ልጇንም እንደሷ የጸጋ ልደት ተወለደ ባይ ናቸውና ይህ ልደት ያገናኛቸዋል ለማለት ነበረ። መልአከ ብርሃን ግን ወልደ ዮሐንስ ግን መልአከ ብርሃን ወልደ ዮሐንስ ማለት ነው። ግን ካፋቸው ጠለፍ አድርገው ሁሉ ወደሚያውቀው ወደ ግዙፉ ወልደ ልደት ስጋ ለውጠው አባዬ አባዬ የአራዳ መምህር የእሷ ልደት በዘር በሩካቤ የእርሱ እንበለ ዘር ምን አገናኛቸው ብለው መለሱ። በዚህ ጊዜ በአደባባይ ያለው ሁሉ ሳቀ አደነቀም ይልና አፄ ዮሐንስ ንጉሱ ምን አሉ? ነገር እንዳላማረ አዩትና ነገሩ እንዳላማረ አዩትና ተጠየቁ ቀርቶ ወልደ ዮሐንስ ሁለት ልደት የሚል ምስክር ከመጽሐፍ እንዳመጣ ተመልከቱ። ወልደ ዮሐንስ ማለት ነው።
መልአከ ብርሃን ወልደ ዮሐንስ ሁለት ልደት ነው ያለው ጌታ የሚለው ከመጽሐፍ ጠቅሰው አሳይተዋል። ስለዚህ ከመጽሐፍ ጠቅሰው እንዳመጣ አንተም ሶስት ልደት የሚል ደረቅ ንባብ አምጣ አሏቸው። ማስረጃ ጥቀስ ተባለ። ከዛ አለቃ ስነ ጊዮርጊስ ምን አደረጉ? በደብረ ብርሃን ተአምረ ማርያም እኮ ተጽፏል አሉ። እሺ፣ በደብረ ብርሃን ተአምረ ማርያም ተጽፏል አሉ። ከምታስተምረው ከአራቱ ጉባኤ አጣህና ስለ ሃይማኖት ተአምረ ማርያምን ትጠቅሳለህን ቢሏቸው ከጉባኤ መጽሐፍስ የለም አሉ። አየህ፣ ለሃይማኖት መከራከሪያ እንዴት ተአምረ ማርያም ማስረጃ አድርገህ ትጠቅሳለህ? እንዴት ከመጻሕፍት ከጉባኤ ከብሉይ ከሐዲስ የጉባኤ መጻሕፍት የሚባሉት ማለት ነው። ሁለቱ ብሉይና ሐዲስ፣ ከዛ መጽሐፍተ ሊቃውንት፣ መጽሐፈ መነኮሳት፣ okay፣ የአባቶች መጻሕፍት ማለት ነው። ሃይማኖቱ ወይም ደግሞ መጻሕፍቶቹ የተብራሩባቸው የሊቃውንት መጻሕፍት እንደ ማስረጃ ይጠቀሳል እንጂ እንዴት ተአምረ ማርያም ለሃይማኖት መከራከሪያ ወይም ደግሞ ለሃይማኖት ማስረጃ አድርገህ ትጠቅሳለህ ቢሉ፣ okay፣ በዚህ ጊዜ መጽሐፍስ የለኝም አለ። ከጉባኤ መጽሐፍስ የለም አሉ። በዚህ ጊዜ ንጉሱ ምኒልክ ነገሩ ይደርና እንመካከርበት ብለው ጉባኤውን በተኑ ይላል። አየህ፣ መሳቂያ ነው የምትሆነው። ለሃይማኖት መከራከሪያ ገድላትና ተአምራት ጠቅሰ ካመጣ እንኳን አንተ መናፍቅ ሆነ ይቅርና ክርስቲያን ሆኖ ራሱ ማስረጃ መጥቀስ አይችልም ገድላትና ተአምራት። ይሄ አንድ መጽሐፍ አሳየውኝ። ከዛ በፊት ደግሞ በ1952 የነበሩ የቤተ ክርስቲያናችን ዕቅበተ እምነት ላይ ጥሩ ስራ የሰሩ መልአከ ብርሃን አድማሱ ጀንበሬ 1952 52 እንግዲህ just imagine መድሎተ አሚን በሚለው መጽሐፋቸው ገጽ 30 ላይ እንዲህ ብለው ጽፏል። አንድ ባህሪ ማለትና ሁለት ባህሪ ማለት ዓላማው ሃይማኖት ነው። Okay፣ አንድ ባህሪና ሁለት ባህሪ ዓላማው ምንድን ነው? ሃይማኖት ነው። ለሃይማኖት ነገር ደግሞ ከቅዱሳት ከአስራው መጻሕፍትና አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ አይችልም። ማንኛውም ጽሑፍ okay፣ ገድላት፣ ድርሳናት ምናምን እነዚህ ለሃይማኖት መከራከሪያ ማስረጃ አድርገህ ልጠቅሳቸው የምችላቸው አይደሉም። ለሃይማኖት መከራከሪያ ማስረጃ አድርገህ ልጠቅሳቸው የምችላቸው ምናሉ አስራው መጻሕፍት ማለት ብሉይና ሐዲስ ማለት መጽሐፍ ቅዱስ እና ደግሞ አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ በጭራሽ አይችልም። Okay፣ ይህንን ነው ቤተ ክርስቲያናችን የምታምነው። ገድላት፣ ድርሳናት እንደው ለሃይማኖት ማስረጃ አድርገህ ጠቅሰህ ልትወያይባቸው ልትከራከርባቸው አትችልም። አሁን ኤርሚያስ ምንድነው የሚያደርገው? ይሄ የቤተ ክርስቲያናችን የታመነ እውነት እንደሆነ ያውቃል። ስለዚህ ምንድነው የሚያደርገው? Of course በገድላት በድርሳናት እንደማንወያይ ያውቃል። መጽሐፍ ቅዱስ ደፍሮ መወያየት እንደማይችል ደግሞ ጠንቅቆ ያውቃል ራሱን ማለት ነው። ኤርሚያስ ሁለት ነገሮች ያውቃል ኤርሚያስ። አንድ በመጽሐፍ ቅዱስ ከኦርቶዶክሶች ጋር ቆሞ መወያየት አይችልም። ይሄን በደንብ ጠንቅቆ ያውቃል። ሁለተኛ ደግሞ እኛ ደግሞ ገድላትና ድርሳናት ከፕሮቴስታንት ጋር እንደ መከራከሪያ አድርገን አንስተናቸው እንደማንከራከርም ያውቃል። ስለዚህ ምንድነው የሚያደርገው? ብልጥ ስለሆነ ይገባና ጀግና እንዲባል ማለት ነው። ቤቱ ሲቀዘቅዝበት እኛ ቤት ይመጣና ይኸው እንግዲህ አማራጩ ሰጥቶ የእንጨት ቅዱስ የለም አለ። ይኸው መፈናፈኛ ለማሳጣት ምን አደረገ? ልደትሻ እንደው ገድልም ተአምርም ጥቀስ፣ አንወያይበትም እኮ ጥቀስ፣ ችግር የለውም። ግን በመስቀል የእንጨት ቅዱስ የሚባል በጭራሽ የለም ብለህ ስላልክ እስኪ የእንጨት ቅዱስ የለም የሚል የፈለግከው ማስረጃ ከአባቶችም ጥቀስ፣ ከመጽሐፍ ቅዱስም ጥቀስ፣ okay፣ ከገድልም ከተአምራትም ጥቀስ፣ እንወያይ አለው። የመጨረሻ በቃ መንገዱ ሲዘጋበት ምን አለ? አይ ይሄን ከመወያየታችን በፊት መስቀሉ እንዴት እንደገባ እንወያይ። My goodness፣ ታቦት በሚል ርዕስ እንወያይ አለ ከዚህ በፊት። እሺ ታቦት በሚለው ርዕስ በሐዲስ ኪዳን እንወያይ ሲባል ማምለጫ ታሪኩ እንዴት እንደገባ ነው የምወያየው። By the way ታቦትም እንዴት ገባ፣ መስቀሉ እንዴት ገባ የሚለው ታሪካዊ ሁኔታ ወይም ደግሞ ግሸን ደብረ ከርቤ ነው ያለው ብለህ ካላመንክ ድህነትን አታጣው። ወይም ደግሞ እሺ እንዲህ ግሸን ደብረ ከርቤ ነው ያለው ብለህ አመንክ ትድናለህ? አትድንም። ምን ያደርግልሃል? አትድንም እኮ። ለመዳን የሚሆን ትምህርት አይደለም የምንለው እኮ ያ ብታምን ባታምን ምንም አይጠቅምህም እያለ ነው።
ጥምቀት ለድህነት ነው ብለህ ካመንክ ግን of course ያድናል። አምነህ ከተጠመቅክ ትድናለህ ማለት። የጌታ ስጋና ደም እውነተኛ ነው ብለህ ካመንክ ግን of course ለመዳንህ ይሆናል እያልን እኮ ነው። ግሸን ደብረ ከርቤ በረከት አለ ብለህ ብታምን ሄደህ ብትሳለም በረከት ታገኛለህ። Of course በረከተ ስጋ ነፍስ ታገኝበታለህ። አለቀ። ከዛ ባለቀ ግን ይሄን ብለህ ካላመንክ ድህነትን ታጣለህ የሚል አስተምሮ በጭራሽ የለንም። መስቀሉ እዚህ ነው ያለው፣ የብሉይ ኪዳኑ ታቦት አክሱም ነው ያለው ብለህ ካላመንክ ድህነትን ታጣለህ። እንደዚህ የሚል አስተምሮ የለንም። መሰረታዊ ትምህርቶቻችን አይደሉም ብለን ስንት ጊዜ ተናገርን። ኤርሚያስ እንዴት መደበቅ እንዳለበት እና ተከታዮቹን እንዴት ማጃጃል እንዳለበት of course ያውቀዋል። ደፍሮ መወያየት ስለማይችል ማለት ነው። እና ይሄን ለማለት ነው። ብዙ ነገሮች ማንሳት ይቻላል። Anyways ወንድሞች ቀጥሉበት።
እኔ ሀሳብ ሰጥቼ ልውጣ፣ ያው ሌሊት ስለሆነብኝ። ሁላችሁንም በሰላም ስላገናኘን እንኳን ደህና መጣችሁ ማለት እፈልጋለሁ። ዮሐድዬ ሁላችሁንም አሁንም ቢሆን ኤርሚያስ የሚሰማን ከሆነ የመካነ ኢየሱስን የሉተሪያንን መጽሐፍ ለምንድን ነው ያመጣ ነው? ከፕሮቴስታንት ጋር አሁን ስከራከር የሉተሪያን መጽሐፍ የመካነ ኢየሱስ መጽሐፍ የእምነት መግለጫ እኔን የሚወክል አይደለም። ግን ምን እያልን ነው? አጠገቡ ያለችው ሉተሪያን ወይም መካነ ኢየሱስ ኤርሚያስን ከጌታ ቤተክርስቲያን ውጭ ነህ ትለዋለች፣ ጠማማ ትለዋለች። እንደውም ከፋሲል ደግሞ እንደዚህ የሚቃወሙትም ማለት ነው 100,000 አጋንንት የሰፈረባቸው አጋንንት የሚጋልባቸው ትላቸዋለች። ሰው መካነ ኢየሱስ ጋር ልዩነት አላችሁ፣ ማን ነው ትክክል? መካነ ኢየሱስ አንተን ከቤተክርስቲያን ትምህርት ውጭ ነህ ትልሃለች፣ ማን ነው ትክክል? ስለዚህ ይሄ መቼ ነው የምትፈቱት? መደበቂያ ለምንድን ነው ኦርቶዶክስን የምታደርጉት? መደበቂያ ለምንድን ነው ነገረ ድርሳናት የምታደርጉት? በሚል ነበረ ሳሳይ የነበረው። ስለዚህ ምን offer አደረኩት እኔ? ጥምቀት ለድነት አይደለም፣ ጥምቀት ምንም ከመዳን ጋር የተገናኘ ግንኙነት የለውም የምትል ከሆነ በመጽሐፍ ቅዱሳችን ገብተን መጽሐፍ ቅዱሳችንን ከፍተን መጽሐፍ ቅዱስ ከመጽሐፍ ቅዱሱ እንጀምር። ምክንያቱም ጥምቀት ዶግማ ትምህርት ስለሆነ መጽሐፍ ቅዱሱ ምን ይላል? በሁሉ እጅ ላይ የሚገኘው ገድላት አይደለም። በሁሉ እጅ ላይ የሚገኘው መጽሐፍ ቅዱስ። ተአምራት መወያያ ሊሆኑ አይችሉም። ምክንያቱም በጣም የተለያዩ ተአምራቶች በመጽሐፍ ቅዱስም ተደርጓል፣ ዛሬም በሕይወታችን ይደረጋሉ። ስለዚህ አንድ ሰው እምነት መመስረት ከፈለገ ይሄ ተአምር ተደረገና እምነት መስረት አይባልም። አንድ ሰው ከፕሮቴስታንት አሁን ከፕሮቴስታንት የመጣችሁ አላችሁ ወደ ኦርቶዶክስ ስትመጡ ተአምር ገሌ ገሌን ገድለ ገሌ ገሌን እስቲ መስክር አልተባላችሁም አይደለም። ሰው የተባላችሁት እስቲ አምስቱን አዕማደ ምስጢራት መስክር፣ የጸሎት ምንድን ነው የሃይማኖት ጸሎትን በል፣ በስላሴ ማመንን confirm አርግ፣ በነገረ ድነት በጥምቀት በሚስጥራት በኩል በሚገኘው የመዳን ጸጋ ማመንን confirm አርግ ተብሎ ነው የሚጠይቀው። ስለዚህ መጀመሪያ እስቲ በመጽሐፍ ቅዱስ ኤርሚያስ አሁንም ይኸው እኔ ጥሪውን እቀበለዋለሁ። እኔም ጥሪ እያቀረብኩለት ነው። በመጽሐፍ ቅዱስ አባቶችን አይቀበልም፣ ምክንያቱም ስለ አባቶች ብዙም አላጠናም። So አሁን እኔ ፖሊካርፕ ብል አግናጢየስ ብል ምን ብል ብዙ ላይገባው ይችላል። Okay እሱንም እንተውለት። እስቲ በመጽሐፍ ቅዱስ ብቻ ግን ጥምቀት፣ ቅዱስ ቁርባን፣ እነዚህ ሚስጥራት የሚባሉት ለዘላለም ሕይወት አይጠቅሙም። ውሃ ዝም ብሎ ውሃ ነው። የህፃናት ጥምቀት መጽሐፍ ቅዱሳዊ አይደለም ካለ ጥምቀት ራሱ በራሱ ጥምቀት በአብ በወልድ በመንፈስ ቅዱስ የምንጠመቀው ጥምቀት የዘላለም ሕይወት አያሰጥም፣ አሮጌውን ማንነት አይገፍም፣ ኃጢአትን አያስተሰርይም፣ ዳግም አይወልድም። ጥምቀት ዝም ብሎ መተቃ ለምንዲያው symbol ነው ምልክት ነው ብሎ የሚያምን ከሆነ እሱን የመካነ ኢየሱስንም አላመጣበትም። የመካነ ኢየሱስ የሉተሪያንን ትምህርት ሉተር እንዲህ ብሎ ምናምን አልልበትም። Okay እሱን ከራሱ ቤተ እምነት ጋር ይፈተዋል ቁጭ ብሎ ሲነጋገሩ። በመጽሐፍ ቅዱስ ግን ጥምቀት እስቲ የሐዋርያት ትምህርት ምን ነበረ፣ የጌታ ትምህርት ምን ነበረ የሚለውን አሁንም ቢሆን ይኸው በ1,000 ምናምን ሰው ፊት ነው የምናገረው። ጥሪም ይቀበል፣ ምንም ችግር የለም፣ እንወያያለን።